ና አለኝ። ናና መተህ ውሰደኝ አለኝ። ምን ላድርግ? እናቴ እናቴ እያለቀሰች ነው በስሜት።
እንግዲህ ኤፍሬም እንደምትመለከቱት እናት እያለቀሰች ነው፣ የአብርሽ እናት። እንደዚሁም የአብርሽ አባት በጣም በመንከራተት ላይ ነው ያለው። ኤፍሬም ቤት የሚሰማው ቪዲዮ በጣም የሚያሳዝን ቪዲዮ ነው። ትዳር እኮ በግድም አይደለም፣ ነገሮቹን ማቅለል ይቻላል ከካሜራ ጀርባ። አብርሽና ሩታ ያው ኤፍሬም በጣም ጥፋተኛ እንደሆነ ንዴት በተሞላው ንግግር እያስተላለፈ ነበር። ሁላችሁም ካዳመጣችሁት ኤፍሬም ጋር ብቻውን መጥቶ የተናገረው ንግግር በጣም እኛ ግራም ገብቶናል፣ እኛ ተመልካቾች ማለት ነው። አሰላሙ አለይኩም ወራህመቱላሂ ወበረከቱ። ውድና የተከበራችሁ ዘር ለገበሬ ቤተሰቦች እንዴት ናችሁ? ሰላም ናችሁ? ልኝ ሰላማችሁ ባላችሁበት ብዙ ይበልን። እንግዲህ የአብርሽ የሩታ ጉዳይ ቤተሰብ ሲገባበት እኛም ግራ እየገባን ያለ ነው። ለምን እኛ አይተን ሰምተን የማናውቀው ትዳር ነው። ትዳር እኮ በግድ የሚሆን ነገር የለም። ዛሬ ላይ የአብርሽ አባት በጣም እንደተከፋ፣ በጣም እንደተንከራተተ፣ በጣም በቃ ቤተሰብ ሁሉ እንደተረበሸ፣ እንደዚሁም ኤፍሬም የሚሰጠው መልስ ትክክል ነው። የማይደረግ ነገር ነው እያደረጉ ያሉት እና የማይሆን ከሆነ መለያየት እኮ ቀላል ነገር ነው reality ውን። እና አብርሽ የሚያደርገው ነገር በጣም ስህተት፣ እንደዚሁም ሩታ እያደረገች ያለችው ነገር በጣም ስህተት። በአብርሽና በሩታ መሀል ትዳር እያለ በዚህ መልኩ በጣም የሚያሳፍረው በጣም ማለት ነው። እና ብዙ የመዳም ቅመሞች እንባይም አለ፣ ብዙ የሚያለቅስ ሰው አለ ውዶቼ። እኛ ሰው ካለቀሰብን ጥሩ አይደለም። ለምን እንባ የማያብሰው ፈጣሪ ነውና ማለት ነው። እና አላህ ከእንደዚህ አይነት ነገር ይጠብቀን። እንደዚህ ህዝብ እስከሚጨናነቅ አብርሽ ወዴት እየሄደ ነው? ሩታስ ወዴት እየሄደች ነው? ማንም ዩቲዩብ እኮ ይሰራል፣ ማንም prank ድራማ ይሰራል። ግን ይቅርታ ዛን እና እነሱ ያው ትዳር የሚል ሽማግሌ ሲገባ ሁላችንም ሰርግ ስንል አብርሽም ሰርግ ሰርግ እያለ ምንድነው ተመልካቾችን ወደ ማታለል ነው እየተገለጸው ለብዙዎቻችን ማለት ነው። እና አንዳንዴ አብርሽ ትዳር ስለተባለ ነው፣ ሩታም ትዳር ስለተባለ ነው ሁሉም በጣም ያዘኑባቸው እና ብዙ የታመሙ ልጆች አሉ። በጣም ብዙዎች ማለት ነው፣ ስራ የሚያጡ ወጥተዋል። እና አብርሽ ሩታ የሰሩት ነገር wrong ነው፣ ትክክል አይደለም እያለ ነው ኤፍሬም። አቦ ተባረክ። አነጋገሩ በጣም ልብ ነው የሚያደርሰው። ኤፍሬም የሚለው ነገር ትክክል ነው። ሁለቱም ጥፋተኛ ናቸው። አንዳንዴ እህቶቼ ሚዛናዊ እንሆን። እዚህ ጋር እኔ ሩታን ወድጃለሁ ብዬ ሩታ ልክ ናት ማድረግ አልችልም። ለምን ሴት ልጅ ሴት ነን እኛ፣ ትዳራችንን ማሳመር ነው ያለብን። እኛ ወንድ ልጅ የሚጠጣ ከሆነ፣ የሆነ ነገር የሚያደርግ ከሆነ፣ ሱሶች ካሉበት ሴት ልጅ ናት ለቤት ምሰሶ፣ ትዳሯን ቆፍጠን አርጋ ተንከብክባ መያዝ የምችል። እና የአብርሽ የሩታ ሁኔታ ወደ ባዳ ጋር ነው ሮጣ ሄደችው። ሜሪ ዘመድ አይደለችም፣ በምን በምንም አይገናኙም። እና total የሚሰሩት ነገር prank ነው፣ ድራማ ነው፣ ግልጽና ግልጽ የታወቀ ነው። ግን ባለትዳር ሆኖ ለምን የሚባል ነገር አለ። ለምንስ እንደዚህ ይሆናል? ለምንስ? እና ይሄን ነገሮችን ቤተሰብ ገብቶ ማስተካከል። ሁለተኛ ነገር ደግሞ ብዙ የመዳም ቅመሞች እየተረበሹ ነው ያሉት። ብዙ የመዳም ቅመሞች እየተረበሹ ነው ያሉት። ይቅርታ ውዶቼ፣ እኔ ጋር ሁሌ ልጅ ነው እንግዲህ እንደምታውቁት ያው ትረዳላችሁ። እና ለምን መሆን የለበትም። አንደኛ ነገር ለተመልካች የሚባል ነገር አለ ወይ prank አይባል። Prank ም ቢሆን አብርሽ ትዳር ከሆነ ባል ከሆነ እንዴት ነው በእንደዚህ አይነት ነገር የሚደረገው? እና በጣም ግራ የሚያጋባ ነው። ውዝግብ ውስጥ ነው የገባ ነው። እኔ ራሴ መጠራጠር ጀመርኩ። እንዴ እንደዚህ አይነት prank አለ፣ እንደዚህ አይነት ባልና ሚስት አለ እስከ ማለት ደረስን። እና 25 ቀን 25 ቀን 25 ቀን ለሰርግ 25 ቀን 25 ቀን ብለን እያወራን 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 መጨረሻ በዚህ ሁኔታ ሲባል በጣም የሚያሳፍር፣ ብዙ audience ያለቀሱበት ነው። የሰውን እንባ ደግሞ ጥሩ አይደለም። እና በጣም ደስ የሚል አነጋገር ነው የተናገረው ኤፍሬም የተናገረው ነው። ሁላችሁም ልብ ብላችሁ አዳምጣችኋል አኪድ እና በጣም ትክክል ነገር ነው የተናገረው ውዶቼ። እና እንግዲህ አብርሽ ሩታ የሚያደርጉት ነገር ጥፋት እንደሆነ ነው። እኛም ስናወራ ሚዛናዊ መሆን ያለብን። አንደኛ ነገር ሚዛናዊ ማለት ፈጣሪ የሚወደው ነገር ነው።
ለማንም ሳናዳላ ፈጣሪ የሚወደውን ነገር ሚዛናዊ ሆነን ማውራትም መናገርም አለብን ማለት ነው። እና ነገሮችን እንግዲህ በሂደት ይስተካከላሉ የሚል ተስፋ አለ። በጣም ያሳዝናል እየተደረገ ያለው ነገር። አብርሽ view ነው የሚያየው፣ አብርሽ እይታ ነው የሚያየው፣ አብርሽ ስራ ነው የያዘው፣ ሁሉም ስራ ነው የያዙት። ግን እዚህ ጋር የሚጎዱት ተመልካች ነው። ተመልካች ግራ የተጋቡ አሉ እስካሁን ማለት ነው። እና ይሄን ይመስላል እንግዲህ የልጆች ድምጽ ስላለ ያው ቪዲዮን በማየት ጨርሱት ማለት ነው። ከቻላችሁ subscribe፣ like ለምታደርጉኝ እጅጉን አመሰግናለሁ። አሰላሙ አለይኩም ወራህመቱላሂ ወበረከቱ። Bye bye።